ልብ የሚሰብር እጅግ አሳዛኝ አደጋ ተፈጥሯል። በሞጆ ባቱ መንገድ ላይ ሁለት ዲያቆናት በትራፊክ አደጋ ሕይወታቸውን አጡ። ዛሬ ነሐሴ 10 ቀን 2017 ዓ.ም ጠዋት ከአዳማ ወደ ባቱ ሲጓዝ በነበረ የመኪና አደጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ሸዋ ሀገረ ስብከት የአዳማ ደብረ ሰላም ቅዱስ ገብርኤል ካቴድራል ሁለት አገልጋዮች ሕይወታቸውን ማጣታቸው ተዘግቧል። የደረሰው አደጋና የሟቾች ማንነት። አደጋው የደረሰበት ኮድ 2 23313 አዲስ አበባ ፒካፕ መኪና ሁለት የቤተ ክርስቲያን አገልጋዮችን ጭኖ ከሚጓዝበት ሞጆ ባቱ ፍጥነት መንገድ ላይ አደጋው የደረሰበት ባቱ ከተማ ለመድረስ 2 ኪሎ ሜትር ብቻ ሲቀረው ሲሆን፣ በዚህ አደጋ ዲያቆን ስዩም ተክለ ዮሐንስ የካቴድራሉ ሂሳብ ሹምና ዲያቆን ቴዎድሮስ በጋሻው የጠቅላላ አገልግሎት ክፍል ኃላፊ ከዚህ ዓለም በሞት ተለይተዋል። የሽኝት ስነ ስርዓት። አደጋው ከደረሰ በኋላ የሟቾች አስክሬን ከባቱ ከተማ ወደ አዳማ ተሸኝቷል። በሽኝቱ ላይ ብፁዕ አባቶችን ጨምሮ የካቴድራሉ አስተዳዳሪ፣ የሀገረ ስብከቱ የስራ ኃላፊዎች፣ የታላቁ ገዳም አባቶችና የኮሌጅ ስራ ኃላፊዎች ተገኝተው የነፍስ አባትነታቸውን ተወጥተዋል። እጅግ የሚያሳዝን ዜና ነው። ነፍስ ይማር ወገኖቻችን፣ የእውነት በጣም ያሳዝናል። Specially በመኪና አደጋ ምንም ሰው ሳያስበው በድንገት ሲሞት እጅግ ያሳዝናል። አባቶቻችንን ፈጣሪ ነፍሳቸውን በአጸደ ገነት ያኖርልን። ሰላማችሁ ይብዛልኝ። አዱ ገነት ነኝ።